ደውለው ለቅሶዋንና እሪታዋን ነው የሚያሰሙን። በጣም ይደበድቧታል እና የሆነ ወረቀት ላይ ምን እንዳስፈረሟት ነግራናለች። ወረቀቱ ምን እንደሆነ አይታወቅም። ሰዎቹ የሚሉን 30,000 ሪያል በዚህ አምጡ ወይም ደግሞ ልጅቷን አምጡና እንለቃታለን እህታችሁ። እኛ ደግሞ ልጅቷን ከየትም አምጥተን አንመልሳትም። ለምን እኛ ጋር የለችም። ብሩን መክፈል ደግሞ አንችልም። በጣም ብዙ ብር ነው፣ አቅማችን አይፈቅድም። እሱ
ሰላም ጤና ይስጥልን ውድ የኢትዮጵያ ሕዝቦች እንደምን አላችሁ? ደህና ናችሁ ወይ? ሉላ ተብሎ የተለቀኩት እኔ ነኝ። ጠለብ አጥፍተሻል ተብዬ በሰንሰለት ታስሬ ስደበደብ የነበርኩት እኔ ነኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ባለፈው እንዳያችሁት እና እንደሰማ ጠለብ አጥፍተሻል ተብዬ በሰንሰለት እየተደበደብኩኝ እና ሁላችሁም በጸሎት ስታስቡልኝ ስትጨነቁልኝ የነበራችሁ ሁላችሁንም እናንተንም እግዚአብሔር አምላክ ያስባችሁ፣ እግዚአብሔር በሁሉም ነገር ያስባችሁ። እና አሁን በቃ ደስ የሚል ነገር ስለሆነ ልነግራችሁ ይሄን ለተጨነቃችሁልኝ ላሰባችሁልኝ እህት ወንድሞች እችን ትንሽ ላካፍላችሁ ብዬ ነው። እና እኔ እግዚአብሔር ይመስገን ደህና ነኝ። ወጣሁኝ። በጣም አስገራሚና አስደናቂ ነበረ፣ አሰቃቂ ነገር ነበረ። አሁን ግን እግዚአብሔር ይመስገን እናንተ በጸሎታችሁ ስታስቡኝና ስትጨነቁልኝ የነበራችሁት እግዚአብሔር እናንተንም ያስባችሁ። ያው እንግዲህ መቼም እመቤቴ ከጎኔ ስትሆን እና እመቤቴ ሁሉንም ነገር ስታቃልልኝ በቀላል ነገር ነው የወጣሁት። ይችን ትንሽ ላካፍላችሁ ብዬ ነው። እግዚአብሔር ይመስገን ከዛ ሁሉ ስቃይ ከዛ ሁሉ መከራ ወጥቼ አሁን እህት ወንድሞቼ ጋር ደስ ብሎኝ እየሳቁ እየተጫወትኩ ያለቀስኩትን ፈንታ እየሳቁ እየተጫወትኩ አሁን ደስ ብሎኛል። እናንተንም ከሁሉም ነገር እግዚአብሔር ነጻ ያደርጋችሁ፣ እግዚአብሔር አምላክ ይጠብቃችሁ። ስትጨነቁልኝ ስታስቡልኝ የኖራችሁት ሁሉ እግዚአብሔር ያስባችሁ። እናንተንም በጣም አመሰግናለሁ እና ትንሽ ደስታ ያላካፍላችሁ ብዬ ነው። እግዚአብሔር ከእናንተ ጋር።